የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።
ልጆች የምንለው እድሜያቸውን ከፋፍለን ብናይ እስከ 3 ዓመት ያሉትን ለብቻ አድርገን ከዛ በኋላ ደግሞ እስከ 15 ዓመት ያሉትን አድርገን ብናይ፣ እድሜያቸው እስከ 3 ዓመት የሆኑ ልጆች ብዙ ጊዜ የአይን እድገታቸው ስላላለቀ ብዙ ጊዜ እንደዚህ ላፕቶፖች ላይ፣ screen ኦች ላይ፣ ከእንደገና ሞባይሎች ላይ አሁን ባለው ከዘመናዊነቱ ጋር ተያይዞ የመጣው ነገር ለልጆች እንደዚህ አይነት ነገሮችን ማቅረቡ በፍጹም የማይመከር መሆኑንና ያ የአይናቸው እድገት ላይ፣ የተፈጥሮ የአይናቸው እድገት ላይ የሚያመጣው ተጽዕኖ ስለሚኖር ይሄኛው ፍጹም አይመከርም። ከዛም እድሜ በላይ ያሉትና ከ4 እስከ 15 እድሜ ያሉት ቢሆን በጣም አስገዳጅ ሁኔታ ካሌለ በስተቀር እሱም በሰዓት ተወስኖ በጣም በጥንቃቄ ነው መጠቀም ያለባቸው። ምክንያቱም ከነዚህ ከ screen ኦችና ከላፕቶፖች እንዲሁም ከስማርትፎኖች የሚመጡት light ኦች ለአይናቻችን በጣም ጉዳት ስለሚያመጡ መጠቀሙ አይመከርም ማለት ነው። አስገዳጅ ሆኖም መጠቀም በሚችሉበት ሰዓት ሰዓቱን በጣም ቀንሶ ከእንደገና ደግሞ ካለው የክፍል መብራት ጋር አመጣጥኖ በጣም በጥንቃቄ መታየት ያለበት እና ለዚህ አሁን እየተፈጠረ ብዙ ሰዎች በመነጽር የሚስተካከል የእይታ ችግር ወይ refractive error የምንለው ነው እኛ ጋር ተያይዘው እየተጋለጡ ስለሆነ፣ አንዳንድ ጥናቶች የሚያሳዩት ያንን ስለሆነ ወላጆች በጣም በጥንቃቄ መታየት ያለበትና ጥብቅ ክትትል የሚፈልግ መሆኑን ለመግለጽ እወዳለሁ። እይታም በወላጆች ደረጃ መለየት ያስቸግራል። ለዛም ነው ግድ screen መደረግ አለባቸው ወይ ደግሞ ችግር ቢኖርባቸውም ባይኖርባቸውም የአይናቸው የእይታ ሁኔታ መመርመር አለበት የሚለውን ምክር ምንመክረው። ከዛ ውጭ ግን በጣም ተለቅ ያሉ ቁጥሮችና እይታቸው በጣም የቀነሱ ተማሪዎችን ማየት የሚቻለው ብዙ ጊዜ ልጆች በተለይ የ short sighted ሲሆኑ ቅርብ ያሉ ነገሮችን ሲያዩ ወደ አይናቸው በጣም አስጠግተው የማንበብ ነገር ቤት ውስጥ ሲያዩ ወላጆች ይሄ አንድ short sighted ስለመሆናቸው የሚያሳይ ነገር ነው ማለት ነው። ከዛ ውጭ ግን ያው more confirm የሚደረገው በባለሙያ ነው። 3 ዓመት እስኪሞላቸው ድረስ ልጆች በጣም በጥንቃቄ መያዝ ይኖርባቸዋል። በቂ የውጭ ጊዜ ሊኖራቸው ይገባል። ምክንያቱም አሁን ብዙ ሰዓት ቤት ውስጥ በሚያሳልፉበት ጊዜ ይሄ ችግር ይመጣል። በጣም ረጅም ሰዓት የቅርብ ነገሮችን እንዲሰሩ አለመፍቀድ፣ ወደ ቴሌቪዥን screen ኦች፣ ወደ ታብሌት፣ ወደ ሞባይሎች ልጆችን በተደጋጋሚ እንዳይሄዱ በጣም በጥንቃቄ መያዝ ይኖርበታል እና መታየት ይኖርበታል። ከዛ ውጭ ግን ከዚህ ከአይናችን መንሸባረር የምንለው ወይ strabismus ወይ squint እንለዋለን እኛ፣ ከእሱ ጋር በተያያዘ በጣም ወላጆች መጠንቀቅ ያለባቸው ነገር በጣም እንደዚህ አይነት ነገሮችን የልጆች አይናቸው ላይ ማስተዋል እንዳለባቸውና ወዲያው የሚጠረጥሩት ነገር ካለ ወደ ሕክምና ቦታ በጣም በአስቸኳይ መሄድ እንዳለባቸው ነው የምንመክረው። ልጆች መጀመሪያ ሲፈጠሩ ወይ ደግሞ ከእናታቸው ማህፀን ሲወጡ ሊይዛቸው የሚችሉ በሽታዎች አሉ። ለምሳሌ ophthalmic neonatorum የምንለው በባክቴሪያ ኢንፌክሽን የሚመጣ emergency የሆነ ህመም ነው። ቶሎ ካልታከመ እስከ አይነ ስውርነት የሚያስከትል በሽታ ነው። ለምሳሌ ሞራ ሊይዛቸው ይችላል። ይሄ በተፈጥሮ የሚመጣ ወይ congenital cataract የምንለው። የአንዳንድ ልጆች strabismus ያልነው ወይ ደግሞ ይሄ የአይን መንሸባረር እንደዚህ ይዘው ሊያድጉ ይችላሉ። ከእንደገና አንዳንድ ልጆች ግላኮማም እንደዚሁ ይሄ ወይ የአይን ግፊት የምንለውን በሽታ ይዘው ሊያድጉ ስለሚችሉ በመጀመሪያ ደረጃ ልጆች የመጀመሪያው መመርመር ያለባቸው ልክ በተወለዱ ጊዜ የአይን ምርመራ ያስፈልጋቸዋል። ምክንያቱም እነዚህን ያልናቸውን ህመሞች ይዘው ሊወለዱ ስለሚችሉ ማለት ነው። ያንን ካደረጉ በኋላ ልክ 6 ወር ሲሞላቸው እንደዚሁ አንድ ምርመራ ቢያደርጉ ይመከራል። ከዛ 3 ዓመት ሲሞላቸው እንደዚሁ ምርመራ ማድረግ ይኖርባቸዋል። ከዛ ውጪ ትምህርት ቤት ሲገቡ እንደዚሁ ምርመራ ቢያደርጉ ይመከራል። ከ3 ዓመት እስከ 5 ዓመት ያሉ ልጆች በየዓመቱ አንዴ ቢመረመሩ ይመከራል። ከ5 ዓመት እስከ 15 ዓመት ያሉ ልጆች ደግሞ በየ2 ዓመቱ normal checkup ኣቸውን ቢያደርጉ ይመከራል። ይሄ እንግዲህ የማይጨምረው ምንድነው፣ አንዳንድ corrective የሆኑ የመነጽር የሚያደርጉ ልጆች ይኖራሉ። እነሱን አይጨምርም። ያው ከሐኪማቸው ቀጠሮ በተጨማሪ በየ6 ወሩ ያንን የመነጽር ቀጠሯቸውን ቢያደርጉ እንዲሁ ይመከራል ማለት ነው። ወደ አዋቂዎቹ ለመሄድ ያው ማንኛውም ሰው እድሜው ከ40 በላይ የሆነ ሰው በአመት አንዴ checkup ማድረግ አለበት አይኑን ቢችል፣ ካልሆነም በ2 ዓመት አንዴ የግድ መደረግ አለበት ምንም አይነት ችግር ባይኖርበት። ስኳር ያለበት ሰው፣ ለምሳሌ ይሄ type 1 የምንለው ስኳር ያለበት ሰው፣ type 1 የምንለው ስኳር ያለበት ሰው እሱን ካወቀ ከ5 ዓመት በኋላ አይኑን ቢመረመር፣ ይሄ type 2 የምንለው ሰው ወዲያው እንዳወቀ መመርመር አለበት። ከዛም በኋላ ሐኪሙ በሚሰጠው ቀጠሮ መሰረት በየ6 ወሩ እንደዚሁ የስኳር ህመሙን ቀጠሮ እንትን ማድረግ አለበት። ከዛ ውጭ ደግሞ የተለያዩ መነጽሮች የሚጠቀሙ አሉ። ለምሳሌ የማንበቢያ መነጽር የሚጠቀሙ እንደዚሁ ከ1 ዓመት እስከ 2 ዓመት ክትትላቸውን ቢያደርጉ። ከዛ ውጭ ማንኛውም ሰው ደግሞ ምንም አይነት አይኑ ላይ የሚሰማው ስሜት ካለ ያው ወደ ሕክምና ቶሎ መሄድ ነው የሚኖርበት ማለት ነው።
የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።